በዓመት 20 ሺህ መኪኖችን የመገጣጠም አቅም ያለው ማራቶን ሞተርስ ኢንጂነሪንግ የተመሰረተበትን 15ኛ ዓመት አክብሯል። በሻለቃ ኃይሌ ገብረስላሴና ባልደረቦቹ የተመሰረተው ማራቶን ሞተርስ ላለፉት 15 ዓመታት በኢትዮጵያ automotive sector ውስጥ የራሱን አሻራ በማሳረፍ ትልቅ ድርሻ መወጣቱ ተገልጿል። ማራቶን ሞተርስ የኮሪያ ምርት የሆነውን የሃዩንዳይ መኪና ብቸኛ አስመጪና አከፋፋይ ከመሆኑም ባለፈ በኢትዮጵያ የሃዩንዳይ ምርቶችን በመገጣጠም ለገበያ እንደሚያቀርብ ተገልጿል። የማራቶን ሞተርስ ኢንጂነሪንግ መስራችና ዋና ስራ አስኪያጅ አቶ መልካሙ አሰፋ ለአርትስ እንደገለጹት፣ ማራቶን ሞተርስ በዓመት 5000 መኪኖችን በመገጣጠም ተጀምሮ አሁን ላይ 20 ሺህ መኪኖችን የማምረት አቅም ላይ መድረሱን ገልጸዋል።
ኩባንያችን የተጀመረው በ2008 9 በፈረንጆቹ ማለት ነው። ያ ጊዜ ደግሞ ሁላችን የምናውቀው ነው። በዓለም ላይ financial crisis፣ economic crisis፣ social crisis በጣም በማይሞከርበት ጊዜ ፈታኝ ተግዳሮቶች ብዙ ባሉበት የመጣ ኩባንያ ነው እና ይሄ ሲጀመር እንግዲህ startup ልበለው በጣም በጣም ምንም አይነት ወርክሾፕ አልነበረንም። ምንም አይነት ጥገና ማዕከል የለም፣ showroom የለም፣ part የለም። ሃንዳይን ስንጀምር የሃንዳይ ተሽከርካሪዎች ጓሮ ተደብቆ ፊት ለፊት አይታዩም እና ከትንሽ ጀምሮ ዛሬ እንግዲህ በምስራቅ አፍሪካ ብቸኛ፣ በአፍሪካ ደግሞ ከጥቂት ሀገራታቸው አንዱ high global standard የሆነው የመገጣጠሚያ ፋብሪካ ገንብቶ የዛሬ 4 ዓመት የጀመረውን የመገጣጠሚያ ፋብሪካ በ5,000 መኪናዎች የማምረት የጀመረው ዛሬ ላይ ከ20 ሺህ በላይ መኪናዎች ከ14 በላይ ሞዴል ገጣጥሞ የኤሌክትሪክ መኪና ጨምሮ።
ሻለቃ አትሌት ኃይሌ ገብረስላሴ ማራቶን ሞተርስ ኢንጂነሪንግ በአፍሪካ ውስጥ ትልቅ ስራ እየሰራ ነው ያሉ ሲሆን እዚህ ለመድረሱ አብረውት የሰሩ ተቋማትንም አመስግነዋል።
ላለፈው 15 ዓመት በእውነት የምንኮራበት፣ እንደ ሀገር የምንኮራበት company ነው። ያው እዚህ ከተለያየ የኮሪያ ማነው የዚህ ሃዩንዳይ ሞተር ተወካዮች መጥተዋል። በእውነት በእጅ ያዙት ወርቅ ነው የተሰራው ስራ። ምናልባት ምስክር ሆኗችኋል። በኋላ ምናልባት ማነጋገር የሚቻላል። የመጡት ለአፍሪካ እነሱ አፍሪካ ውስጥ ካሉት በተለየ ሁኔታ የሚያዩት የእኛን የመገጣጠሚያ ነው። በተለይ ይህንን መገጣጠሚያ ከሰራን ጀምሮ በጣም በጣም ትልቅ ስራ ተሰርቷል። ይህንን ስራ እንግዲህ ለማድረግ መንግስት ከጎናችን በተለይ የትራንስፖርትና ሎጂስቲክ ላለፉት 15 ዓመት ሙሉ ተለይተውን አያውቁም። በጣም በጣም አድርገን እናመሰግናለን። ክቡር ሚኒስትር፣ ይሄንን ምስጋናችንን ለመላው የኢትዮጵያ የሚኒስቴር መስሪያ ቤቶች ብሎ የኢትዮጵያ ሕዝብ በዚህ አጋጣሚ ልንገልጽ እንፈልጋለን።
የትራንስፖርትና ሎጂስቲክስ ሚኒስቴር ሚኒስትር ዶክተር አለሙ ስሜ መንግስት በአሮጌ መኪኖች አማካኝነት እየደረሱ ያሉ ጉዳቶችን ለመቀነስ በአዳዲስ መኪኖች ለመቀየር እየሰሩ መሆናቸውን ገልጸዋል። በተለይም ወደ ኤሌክትሪክ መኪኖች ላይ ከፍተኛ ትኩረት እንደተደረገም ተናግረዋል። በሀገር ውስጥ ለሚገጣጠሙ መኪኖች ደግሞ ከፍተኛ እገዛ እንደሚያደርጉም አስታውቀዋል።
በትራንስፖርት ዘርፍ የካርቦን ልቀትን ለመቀነስና ውጤታማና ወጪ ቆጣቢ የትራንስፖርት ስርዓት ለመፍጠር በነዳጅ የሚሰሩ ተሽከርካሪዎችን በመቀነስ ደረጃ ደረጃ በደረጃ በኤሌክትሪክ የሚሰሩ ተሽከርካሪዎችን ወደ አገልግሎት ለማስገባት ትኩረት ሰጥተን እየሰራን እንገኛለን። መንግስት ወደ ሀገር ውስጥ በሚገቡ አሮጌ ተሽከርካሪዎች ፍጆታ ምክንያት የሚከሰተውን የነዳጅ ብክነትና በሚለቀቁ ጭስ የተነሳ የሚፈጠረውን የአካባቢ አየር ብክለት ለመቀነስ እንዲቻል ለአዳዲስ ተሽከርካሪዎች ባቀረበው የኤክሳይዝ ታክስ ቅነሳ አበረታች ውጤት ተገኝቷል። ከዚህ በተጨማሪ የሞተር አልባ ትራንስፖርት አማራጮችን ለማስፋፋት የሞተር አልባ ትራንስፖርት ስትራቴጂ ቀርጾ ተግባራዊ እየተደረገ ይገኛል።
የተከበሩ የኮሪያ ሪፐብሊክ አምባሳደር ካንጃንግ በኢትዮጵያና በኮሪያ መካከል ያለው ግንኙነት እያደገ እንደሚሄድ ተናግረዋል።
First of all, congratulations on 15th
በቅድሚያ ለማራቶን ሞተርስ እንኳን ለ15ኛ ዓመት አደረሳችሁ ማለት እፈልጋለሁ። በኢትዮጵያና በኮሪያ መካከል ትልቅ የቢዝነስ ትስስር እየተፈጠረ ይገኛል። አንዱ ማሳያም ይሄ ነው። በቀጣይም እንደ ማራቶን ሞተርስና ሃዩንዳይ አይነት ሌሎች የተቋማት ትስስር እንደሚፈጠሩ ተስፋ አደርጋለሁ።
So I hope to see many cases like Marathon Motor in the future.
ማራቶን ሞተርስ የቴክኖሎጂ ሽግግር በማድረግ እንዲሁም ለበርካታ የሀገራችን ወጣቶች በተለይም ለቴክኒክና ሙያ ኮሌጅ እንዲሁም ለዩኒቨርሲቲ ተማሪዎች የስራ ዕድል በመፍጠር ባቋቋማቸው አምስት የስልጠና ማዕከላት አማካኝነት ለሀገራችን ወጣት ምሩቃን የተሽከርካሪ ጥገና፣ የቴክኒክና ሌሎች ስልጠናዎችን በመስጠት ብቃት ያላቸው ባለሙያዎችን ለዘርፉ በማበርከት ላይ እንደሚገኝ አቶ መልካሙ ገልጸዋል።
ዛሬ ላይ አንድም አይነት የውጭ ዜጋ አታገኝም በፋብሪካችን። ሁሉም ካለፈው 4 ዓመት ጀምሮ አንድ መኪና ሲጀመር በይህን ሁሉ በሺዎች አምርተን አንድም መኪና የተመለሰ recall የለንም። ይሄ ሁሉ ደግሞ መኪና የተገጣጠመው በእኛው በኢትዮጵያውያን በልጆቻችን ነው። ከ TVET በወሰድነው፣ ከዩኒቨርሲቲ በወሰድናቸው አሰልጥነን ዛሬ ላይ ብዙ ኢንጂነሮች አሉ። ብዙ ነው። ወደ ሰባተኛው ዙር ማሰልጠኛ ደርሰናል። እናሰለጥናለን፣ ለኢንዱስትሪው ለራሳችን እንወስዳለን። የተረፈውን ደግሞ ለገበያው skilled የሆነ መኪና ብቻ አይደለም ሰው ሳይሆን skilled የሆነ human resource ወይም ደግሞ በተለያየ ለኢንዱስትሪውም ለሌላም ኢንዱስትሪም እያበረከትን ነው ያለ ነው። ስለዚህ ዛሬ ላይ ይሄን ቆመን ስናይ ይሄ አንድ lesson ይሰጣል። ሁለተኛ ደግሞ የሀገራችን የ10 ዓመት መሪ እቅዱ transformation ትራንስፖርት እቅዱ ወደ e-mobility እየገባ ነው። Electric mobility ማለት ነው። Smart city ካሰብን smart mobility ማሰብ አለብን።
ማራቶን ሞተርስ በቀጣይ በስፋት በኤሌክትሪክ መኪኖች ማምረት ላይ እንደሚሳተፍ የተገለጸ ሲሆን፣ አመቺ ሁኔታዎች የሚፈጠሩ ከሆነም በምስራቅ አፍሪካ ሀገራት ምርቶቹን ለሽያጭ ለማቅረብ እቅድ እንዳለው ተገልጿል።